የሰው ፍቅር ክፍል 1። አቅራቢ ማክ የፋኑስ ልጅ። ተወዳጅ የፍቅር ታሪክ። አንባቢ ፉፉ አብዱ። ፍጹም እባላለሁ። ተወልጄ ያደግኩበት ቦታ አዲስ አበባ ውስጥ ቢሆንም እድገቴ ደግሞ ድሬ ውስጥ ነው። አዲስ አበባ ውስጥ ብዙም የማወቅ እድል አላገኘሁም። ምክንያቱ ብዙም በዛ ጊዜ ትክክለኛ ምክንያት ምን እንደሆነ ባላቅም ቤተሰቦቹ የአዲስ አበባ ህይወትን ትተው ወደ ድሬ እኔንም ይዘው መጥተዋል። ህይወቴ ከዛ በኋላ በጣም ጥሩ ሆኖ ለትምህርቴ ጎበዝ ስለነበርኩኝ ቤተሰብ ውስጥም ጥሩ እንክብካቤ ይደረግልኛል። የቤተሰብ እንክብካቤ በትምህርቴ ላይ ይበልጥ ትኩረት እንድሰጥ፣ ይበልጥ ጠንካራ እንድሆን ረድቶኛል ብዬ አስባለሁ። ሰፈር ውስጥ ጓደኛ ምናምን ያዝኩኝ። በእድሜም ቢሆን ልጅ ከሚባሉ የእድሜ ደረጃ ወደ ወጣት የሚበልጡ የእድሜ እርከን ውስጥ እየገቡ ነው። ታዲያ በዚህ የእድሜ እርከን ውስጥ ልጆች በፊት የማያውቁትን ብዙ ነገሮች ይጀምራሉ። ይህ እድሜ ለብዙዎቹ የጥፋት እድሜ ሳይሆንም አይቀርም። ብዙ ወጣቶች በዚህ የእድሜ እርከን ውስጥ ብዙ አዳዲስ ጸባዮችን ያመጣሉ። ምን ጸባይ ብቻ፣ የብዙዎቹ መልክ ራሱ የሚቀየርበት የእድሜ እርከን ውስጥ ነኝ። በዚህ የእድሜ እርከን ውስጥ እያለሁ አንድ ቀን በእኛ ሰፈር ውስጥ አይቼው ከማላቃቸው ልጆች ጋር በመንገድ ላይ ተገናኘን። መገናኘቱ ምንም የሚገርም ነገር አይደለም። ማለቴ መንገድ ላይ ከማናውቀው ሰው ጋር መገናኘት normal ነው እና ያ ነገር ነው እኔን አጋጣሚ ትንሽ ለየት የሚያደርገው። ልጁ ጠርቶኝ ሰላም ማለቱ ነው። እኔ ሰላም አልኩት በትህትና። ይቅርታ አንድ ጥያቄ ላስቸግርሽ አለኝ። ታዲያ የምን ይቅርታ ነው? አያስፈልግም። ምን ነው እዚህ ሰፈር ቤት ጠፍቶብክ ነው ውይ አልኩት። አይ የሰው ቤት አይደለም፣ የሚከራይ ቤት ፈልጌ ነበር። የዚህ ሰፈር ልጅ ትመስያለሽ፣ የምታውቂው ቤት የሚከራይ ግቢ ካለ ብዬ ነው ብሎ ጠየቀኝ። አዎ አለና አዎ አልኩና ና እንዳውም ላሳይክ ብዬ አንድ ቤት ወሰድኩት፣ አሳየሁት። እሱም ለቤቱ ባለቤት የቀብድ ገንዘብ ሰጥቶት እኔንም አመሰግናለሁ ስሜ ሳሚ ነው ብሎ ጥሎኝ ሄደ። እኔ ግን እዛው ቁሜ ቀረሁ። ለቤቱ ባለቤት የቀብድ ገንዘብ ሰጥቶ እኔንም አመሰግናለሁ ስሜ ሳሚ ነው ብሎ እቃ ለማምጣት ጥሎኝ ሄደ። እኔ ግን እዛው ቁሜ ቀረሁ። በእርግጥ ስለ ሳሚ ምንም የማውቀው ነገር የለም። በአንድ ቀን ተዋውቀን ለዛውም ለእንደዚህ አይነቱ አጭር ትውውቅ ለአንድ ሰው እንደዚህ ቦታ መስጠቴ ትንሽ የሚገርም ነገር ሳይሆን አይቀርም። ለራሴም ገርሞኛል። ግርም እስኪለኝ ድረስ የሳሚን መምጣት መጠባበቅ ጀመርኩኝ። የእውነት እመጣለሁ ብሎ ትንሽ ሲቆይ ከአሁኑ ጭንቅንቅ እያለኝ ነው። ለስሙ ቤት ውስጥ ነኝ እንጂ አይኔ መንገድ መንገድ ላይ ብቻ ነው። አሻቅቤ በማየት ላይ ነኝ። ቆይ ግን ይመጣ ይሆን እያልኩኝ ስጠብቀው ስጨነቅ በድንገት መጣ። ከዛ እቃውን ተጋግዘን ቤቱ አስገባን። እቃው በጣም ብዙ ነው። አረ እንደውም አይደለም ወንደላጤ ቤት በየአንዳንድ ባለትዳሮች ቤት ራሱ የማይኖር እቃ ነው። ታላቅ ወንድሜና እኔ የእሱ ጓደኛሞች ለቤቱ ምርቃን ጫት ይዘው መጡ። እኔም ቡና ላፍላ በሚል ሰበብ የሳሚን ጓዳ ገና ካሁኑ ተቆጣጠርኩት። ድሬዎች በቃ እንዲህ ነን። እኛ ሰፈር መጥቶ ማንም ብቸኝነት እንዲሰማው አንፈልግም። ቡና ተፈልቶ ወንድሜና ጓደኞቹ ጫት እየቃሙ እየተጫወቱ ብቻ በጣም ደስ የሚል ቀን ነበር። ሳሚ ራሱ በጣም ተጫዋች ልጅ ነው። እንደ እንግዳ ሳይሆን ልክ ከእኛ ሰፈር የወጣ ሰው ነው የሚመስለው። ብዙ አብረን ከተጫወትን በኋላ ደክሞታል፣ ትንሽ እረፍት ያድርግ ብለን እኛም ወደ ቤት መጣን። በነገራችን ላይ ሳሚ የተከራየው ቤት እኛው ቤት አጠገብ ነው። ቤቱ የኛ አይደለም እንጂ ግቢው አንድ ነው ማለት ይቻላል። አጥር ራሱ የለውም። ማታ ላይ ቤት ውስጥ ራት ቀርቦ እናቴ ፍጹም አዲሱን ልጅ ጥሪው፣ ዛሬ ራት ከኛ ጋር ይብላ፣ ለቦታው አዲስ ስለሆነ ምግብ ምናምን ለመስራት ደስ ላይለው ይችላል አለች። እናቴ ለዚህ እኮ ነው የምወድሽ አልኩኝ። ለምኑ ስትለኝ ደንግጬ አይ ደግነት እኮ ነው ብዬ ዝም አልኩኝ። ቆይ እኔ ምን ቤት ነኝ እኮ እኔ መጀመሪያውንም በምን ሰበብ ልጥራው እያልኩኝ ፈርቼ ነበር ዝም ያልኩት። ቢሆንም ግን ሳሚ እንደዚህ እዚህ እንዲመጣ ስለማልፈልግ ለእናቴ እሺ ብዬ ከቤት ወጣሁኝ። ውጭ ትንሽ ቆይቼ ተመለስኩኝ። እማ ትንሽ አሞኛል ብሏል ተኝቷል አልኳት። እራት ለመውሰድ በሚል ሰበብ ቤቱ ሄድኩኝ። የፈለኩትም ይሄድ ስለነበረ ውይ ምን ምን ሆነ በቃ እራቱን እዛው ውሰጅለት ስጪው አለችኝ። ካልሆነም አብራችሁ ብሉ ብላ እራት ሰጠችኝ። በልቤ yes ብዬ እራቱን ይዤ ሄድኩኝ። ሳሚ አልጋ ላይ ጋደም ብሎ ነበር። ከዛም አብረን እራቱን መብላት ጀመርን። ሳሚ የአዲስ አበባ ልጅ እንደሆነ እና ድሬ የመጣው ለስራ እንደሆነ ነገረኝ። እራት በልተን ከቤት ልወጣ ስል ፍፄ ብሎ ጠራኝ። በጣም ደነገጥኩኝ። ምክንያቱም ከዚህ በፊት ማንም ሰው እንደዚህ አቆማጥሎ ጠርቶኝ አያውቅም። አቤት ብዬ ዘወር ስል ለሁሉም ነገር አመሰግናለሁ አለኝ። ምንም አይደል ደህና ደር ብዬው ከቤት ወጣሁኝ። እግሬ ከቤቱ ወጣ እንጂ ልቤ እዛው ቤት ቀርቷል። በህይወቴ ለመጀመሪያ ጊዜ እንቅልፍ እምቢ አለኝ። በፊት ቤት ውስጥ ከኔ በላይ እንቅልፋም ሰው አልነበረም። ዛሬ ግን እምቢ ብሎኛል። ምን አዲስ ነገር ተፈጥሮ ይሆን? ለጊዜው መልስ ምንም እንደሆነ አላውቅም። ዝም ብዬ አደርኩኝ። ሳሚ በጣም ምርጥ ልጅ ነው። ለእኔ በቃ ሁሉ ነገሩ ተመችቶኛል። በቀላሉ ነበር መግባባት የቻልነው። እንግዲህ መግባባት ሲመጣ አብሮ የመውጣት አስፈላጊና አላስፈላጊ የሆኑ ነገሮች አሉ። እኔም ከጀመርኩበት ጀምሮ ከመጀመሪያው ቀን ጀምሮ ናፍቆት፣ ጭንቀት፣ ፍርሃት ነበር። ሳሚ የሆነ ቦታ እንሂድ፣ አይ እኔ አልሄድም ብዬው ለጥቂት ደቂቃዎች ከቆየ ጭንቀት ይሰማኛል። በቃ እጨነቃለሁ፣ እፈራለሁ። ብቻ በትንሽ ጊዜ ውስጥ ቀልድ፣ ቁም ነገረኛ፣ ኧረ እኔ እንጃ ብቻ ፊቱ ራሱ ይናፍቀኛል። አንድ ሁለት እያልን ይበልጥ መቀራረብ ጀመርን። እኔም ከቤት ትምህርት ቤት ከትምህርት ቤት ቤት ነው። ለቤታችን ቅርብ ወደ ሆነው ቤተ ክርስቲያን ሁሌ አብረን መሄድ ቀጠልን። በዚህ ጊዜያት ሁሌ ሳሚ ስለ ፍቅር ምንም ነገር ጠይቆኝ አያውቅም። እኔ ግን ከሱ ሙሉ በሙሉ ፍቅር እንደያዘኝ አውቃለሁ። ሳሚን የምወደውን ሲጀመር ሳሚን የወደድኩት ገና የመጀመሪያ ቀን ነው። ያየሁት ዕለት ልቤ ደነገጠ። አሁን አሁንማ መልካምነቱ፣ አስተዋይነቱ አይቼ ህይወቴን ከሱ ውጪ ከማንም ጋር ላለመኖር መኖር አልችልም የሚል ድምዳሜ ላይ ደርሻለሁ። እሱ ግን ይወደኝ ይሆን? ከዕለታት አንድ ቀን ዘወትር እንደምንሄደው ሁሌ አብረን ቤተክርስቲያን እየሄድን ጸሎት አደረግን። አብረን ቁጭ አለን። ፍፄ ዛሬ አንድ ነገር ልነግርሽ ነው አለኝ። ልቤ ምን ይሆን እያለ ጭንቅ ብሎኛል። እሺ ምንድን ነው? በፍጥነት ንገረኝ አልኩትኝ። ፍፄ ምን መሰለሽ፣ አንቺ አሁን ገና ተማሪ ነሽ፣ እኔ ግን አልችልም። ይህንን ስሜት ለመቆጣጠር ብዙ ሞክሬ ነበር፣ ግን አልቻልኩም። ፍፄ እወድሻለሁ። ትምህርት እስክጨርሺ በትዕግስት እጠብቅሻለሁ። ቃል እገባለሁ፣ መቼም ቢሆን አልጎዳሽም አለኝ። የደስታ እንባ ከዓይኔ በራሱ ጊዜ መውረድ ጀመረ። ሳሚ እኔም እኮ በጣም ነው የምወድህ አልኩት። አቅፎ ጉንጬን ሳመኝ። ህይወቴ ሀ ብሎ አዲስ ምዕራፍ ቀጠለ። በህይወቴ ይበልጥ ደስተኛ ሆንኩኝ። ግን ምን ማድረግ እንዳለብኝ አላቅም። ግን ምን ያደርጋል በዚች ዓለም ሀብትና ደስታ ልክ እንደ አየር ናቸው። ዛሬ ሞቅ ብለው ነገ ተመልሰው ይቀዘቅዛሉ። ደስታዬ ብዙ መቆጣጠር አልቻልኩኝም። በድንገት እናቴ ላይ ትልቅ ህመም መጥቶ ደስታዬን አጠወለገው። ድሬ ውስጥ ብዙ ሕክምና ብታደርግም የእናቴ ህመም ግን እየባሰ መጣ። በመጨረሻ እናቴ ለሕክምና ወደ አዲስ አበባ ተወሰደች። በእናቴ ሕክምና ምክንያት ቤት ውስጥ የነበረ ነገር ሁሉ እቃ ራሱ ሳይቀር በመጨረሻ ሁላችንም አዲስ አበባ ሄድን። ቤት ተከራይተን መኖር ቀጠልን። ይህ ሁሉ ግን እናቴን ከመሞት ማዳን አልቻለም። እናቴ ሞተች። የቀብር ቀን አይኔ ሳሚን ፍለጋ ላይ ነው። ሳሚ የለም። በእናቴ ቀብር ላይ የምወደውን ሰው አጠገቤ ማጣት ምንኛ ይጎዳል። ከእናት ሞት በላይ የሚጎዳ ነገር ምንም ነገር የለም ልትሉ ትችላላችሁ። ትክክል ናችሁ። ምንም ነገር የሚጎዳ ነገር የለም። ከዚህም ይልቅ በእናቴ ቀብር ላይ ተስፋ ላይ፣ ደስታ ላይ፣ ህልም ላይ ቁመሽ አፍ ከፍተሽ ትጠብቂያለሽ እንዴ ልትሉ ትችላላችሁ። ነገር ግን አይዞሽ እኔ ተስፋ ሆንሻለሁ የሚል ሰው ማጣት በጣም ይበልጥኑ ከሞት በላይ ይጎዳል፣ ሲኦል ያደርገዋል። ብጠብቅ ብጠብቅ ሳሚ የለም። የእናቴን ስጋና አጥንቶች ቻው ብዬ ተሰናብቼ በልቤ ህመሞችን ሰንቄ ቁም ነገርን ይዤ ወደ ጨለማው ቤቴ ተመለስኩኝ። ስለ እናት ማጣት ጉዳቱን በብዙም ማውራት አልፈልግም። ምክንያቱም ይህ ለማለት ግልጽ የሆነ ነገር ነው። እኔ እኮ ግርም የሚለኝ ስትሞት ይህ ሁሉ ትርጉም ልልላት ለእናቴ በህይወቴ ስትኖር በአፍ ከማውራት የዘላለም ተግባር ለእናቶች መግለጽ የምንችለው ምንም ፍቅር ሳንሰጣቸው ከሞቱ በኋላ የምናዝነው የምንጸጸተው ነገር ውይ ጉዳቱ አሁንም እንዲህ ነው ብዬ መግለጽ አልችልም። እኔ ግን ህይወቴ ሞት ሆኗል። ኑሮዬ በጣም ህይወት ከብዶኛል። በዚህ መሀል ሳሚ ስልክ ደውዬለት እውነት ለመናገር ልቤ በደስታ ዘሎ ሊወጣ ነበር። ግን አይምሮዬ የሚወድሽ ሰው ቢሆን በሀዘንሽ ቀን ይመጣ ነበር። ሌላኛው ሁሌ ይቅር ባይ ሳሚ መልካም ሰው ነው። ለጓደኝነታችን ብቻ ብሎ እንኳን ይመጣ ነበር። የእሱ ፍቅር ግን ከዛም የወረደ ነው። ዝም ብትይ ይሻላል ይለኛል። ትክክል ነህ ብዬ ዝም አልኩኝ። አዲስ አበባ ውስጥ ኑሮ ከበደኝ። በቀጥታ ተመልሼ ወደ ድሬ ሄድኩኝ። ድሬ ውስጥ የእናቴ ጓደኛ ጉዳቴን አይታ እሷ ቤት ውስጥ እንድኖር ፈቀደችልኝ። በአይምሮዬ ሳሚ ላይ ቂም ቢይዝበትም እሱን ከመጠየቅ ግን ዝም ማለት አልቻልኩም። ሳሚ ሰፈር ውስጥ የለም። ስለሱ የሩቅ ቅርብ ጓደኞቹንም ስጠይቃቸው ሳሚ እኮ አዲስ አበባ ሄዷል፣ ምን መሄድ ብቻ ሰርግ ራሱ በቅርቡ ነው ያለፈው አሉኝ። አለቀስኩ ከልቤ። ማውጣት ለማይችሉት ነገር የምን ማልቀስ ብቻ መሳቅ ነው እንጂ። እኔ አለቀስኩኝ። አልቅሼ ግን ምንም ልቀይር አልቻልኩም። ሀዘኔን ደብቄ ሁሌ በሳቅ ተሞላሁ። ልቤ ውስጥ ስለገባ ልሳቅና በራሴ ምርጫ በሳቅ ተሞላሁኝ። በሳቅ ለመኖር ወሰንኩኝ። ሄጄ ይህንን ለእናቴ ጓደኛ የትኛውንም አይነት ስራ መስራት እፈልጋለሁ፣ ስራ ፈልጊልኝ አልኳት። እሷም አንድ የማውቀው ካፌ ውስጥ አስተናጋጅ ይፈልጉ ነበር፣ እዛ መስራት ትችያለሽ ወይ ብላ ጠየቀችኝ። የትኛውም አይነት ስራ መስራት እፈልጋለሁ አልኳት። አይደል ብላ የሀዘን ልብሴን አወላልቄ ስራ ቀጠልኩኝ። እምባዬንም በውሸት ሳቅ ለመሸፈን ጣርኩኝ። እንደዛ እያደረግኩኝ ስራዬን ቀጠልኩኝ። በዚህ አጋጣሚ ነበር ሌላ ሰው ድጋሜ ወደ ህይወቴ የመጣው። ስራ ቦታ ሄጄ ሁሉም ነገር ተነጋገርኩኝ። ጨርሼ ወደ ቤት መጣሁኝ። ለ2 ቀን ተመላልሼ ወደ ስራ ቦታዬ ሄድኩኝ። ከማንም ቀድሞ የተቀበለኝ የዛ ቤት ልጅ ነበር። ትንሽ ትንሽ ፈጣጣ ነው። ሰላም አለኝ። እኔም ሰላም አልኩትኝ። አንድነት እባላለሁ ሲለኝ እኔም ፍፄ እባላለሁ አልኩት። ስራ የሚያሳይ ሰው አሁን የለም፣ እስከሚመጣ ነይ ከኛ ጋር ቁጭ በይ ብሎ እዛው ግቢ ውስጥ አንድ ክፍል ይዞኝ ገባ። ቤት ውስጥ ስገባ ጫትና ሺሻ ሞልቷል። ለካ ስራ አለ ያሉኝ የተባልኩት ካፌ ውስጥ ሳይሆን መጠጥ ቤት ውስጥ ነው። ወዲያውኑ ፈጥኖ ቁጭ በይ እና ነይ ጫት እንቃም አለኝ። ምን አይነት ደፋር ነው ብዬ እኔ ጫት አልቅምም አልኩት። ጫት ቅሜም አላቅም። ከዛ ሽሻውን ከእህቱ ጋር ሞክሪ አለኝ። ሽሻ አንድ ቀን በአፌ ሞክሬ እንኳን አላውቅም። እሱ ይሻልሻል ብዬ ነው ቁጭ በይ አለኝ። ቁጭ አልኩኝ። ቀስ በቀስ ወደ እነሱ ሙድ ገብቼ እኔም የጉድ መጫኛ ቀጠልኩኝ። አንድነት ቀስ እያለ ወደ ጨዋታ አስገባኝ። የተጎዳሽ ሰው ትመስያለሽ፣ ምን ሆነሽ ነው እያለ አይ ምንም አልኩት። ውሸት አያምርብሽም፣ ሰው ጎድቶሽ ነው አይደል? እኔም በሰው ተጎድቻለሁ። ይህ የመጀመሪያዬ ደግሞ እኮ ጭንቀትን ለሰው ሲነግሩት ይቀላል አለኝ። እውነት መስሎኝ እንባ በእንባ ሆንኩኝ። የእናቴን ሞት፣ የሳሚን ክህደት፣ ሁሉን ነገር ነገርኩት። አይዞሽ በቃ ይህ እኮ ያለ ነገር ነው፣ እኔ አለሁልሽ፣ ከአሁን በኋላ ብቻሽን አይደለሽም አለኝ። እኔም አመሰግናለሁ ብዬ ዝም አልኩት። የኔ የስራ ቦታ ሰዓት ከቀኑ 11 ሰዓት እስከ ሌሊቱ 8 ሰዓት ነው። ወደ ስራ ገብቼ ስራ ቀጠልኩኝ። ከምሽቱ 4 ሰዓት አካባቢ አንድነት መጥቶ ቁጭ ብሎ መጠጣት ጀመረ። በአጠገቤ ሳልፍ ፍጹም ብሎ ጠራኝ። አቤት ብዬ ሄድኩኝ። ነይ ቁጭ በይ አለኝ። አይ ስራውስ አልኩት። ችግር የለውም እህቴ ያንቺን ቦታ ተክታ ትሰራለች። የመጀመሪያ ቀን በጣም እኮ ነው የሚደክመው አለኝ። አመሰግናለሁ ብዬ አጠገቡ ሂጄ ቁጭ አልኩኝ። ስለ ክህደት አንስቶ ማውራት ጀመረ። ሳሚን እያሰብኩኝ በፍጥነት መጠጣት ቀጠልኩኝ። እሱ በራሱ በራስ ይጨምርልኛል፣ እኔም እጠጣለሁ። አይዞሽ እሺ ብሎ ከንፈሬን በድንገት ሳመው። ሞቅ ብሎኝ ስለነበረ በጣም ደስ አለኝ። ድፍረቱን ከየት እንዳመጣሁ አላውቅም። እኔም ሳምኩት። ከዛ በኋላ የሆነው ነገር አላውቅም፣ ብቻ በሁለተኛው ቀን ጧት ላይ እዛው መጠጥ ቤት አንድ ክፍል ውስጥ ከአንድነት ደረት ላይ ተለጥፌ ራሴን አገኘሁት። ሰውነቴ በብረት እንደተቀጠቀጠ ዝሏል። ጉልበቴም ከእኔ ተለይቷል። ትልቅ ስህተት። አሁን ገና ትልቅ ስህተት እንደሰራሁ ገባኝ። አንድነት ተነስቶ ፍጹም፣ ሁሉም ነገር የተፈጠረው በስህተት ነው፣ በጣም ይቅርታ፣ የሆነ ነገር አንዴ ሆኗል፣ አታልቅሺ አለኝ። እኮ እንደዚህ እንደሆን ነበረ ሳሚ የፈለገው አልኩኝ። ለምወደው ሳሚ ያልሰጠሁትን ለሱ ሰጠሁትኝ። ክብሬን ድንግልናዬን በአንድ ቀን ተነጠቅኩኝ። ብቻ አሳልፎ አልሰጠኝም። ማንም ባለጌ እሱ ወይስ እኔ? እኔ ግን እሱን ለመውቀስ አልሄድኩም፣ ራሴን ነው የወቀስኩት። እንደዚህ ሆኖ ተመለስኩኝ። ቤት ከመሄድ ብዬ እዛው ተመልሼ እንቅልፌ ለጥ አልኩኝ። አንድነት አይኑን በጨው አጥቦ ቀኑን ሙሉ ምግብ እያመጣልኝ እየተንከባከበኝ ነው። እኔ ግን ምንም ነገር ደስ አላለኝም። የዛን ቀን እንደዛው ዋልኩኝ። የአንድነት እንክብካቤ በሁለተኛው ቀንም እንደዛው ቀጥሏል። በልቤ እውነትም በስህተት ነው እንዴ ብሎ ዝም አላለም። ከዚህ በኋላ ምንም የማመጣው ክብር ይሁን ነገር የለኝም አልኩና እዛው ቤት ስራዬን ቀጠልኩኝ። የአንድነት እንክብካቤ ግን አሁንም እንደ ባለፈው ነው ቀጥሏል። አንድነት የዋህ ሰው ይመስላል። እዛ ቤት ብዙ ይዞልኝ ይመጣል። የምፈልገው ነገር ሁሉ አለ። ሌላ ወንዶች ስለነበሩ ከማንም ጋር ከምወጣ ለምን አንድ በስህተት የተፈጠረውን ነገር ለመልካም ነገር ይሁን ብዬ በጸጋ ተቀበልኩት። ከአንድነት ጋር አልሆንም፣ እሱ የጓደኛዬ ጓደኛ ስለሆነ ብዬ አሰብኩኝ። ከዚህ ቤት ስለምኖር ምንም አያስቸግረኝም ብዬ ወሰንኩኝ። ከአንድነት ጋር የፍቅር ግንኙነት ጀመርን። ብቻ አላቅም፣ ምርጥ ጓደኛሞች ሆነናል። ቀጠልን። እንደዚህ እያልን ለብዙ ወራታት አብረን መስራት ቀጥለናል። በዚህ አጋጣሚ ሳሚ በአንድ ቦታ የሚሰራበት ሌላ ወንድ ልጅ አምጥቶ ቤት ውስጥ አስገባው። እኔ በጣም ተናደድኩኝ። ቤት ውስጥ አንድ ቤተሰብ ዝም ብሎ መኖር ጀመርኩኝ። በዚህ ጊዜ ሁሌ አንድነት ፊት ለአንድ ቀን ተለውጦብኝ አያውቅም። በቃ ብዙ ሰዎች ግንኙነታችንን አውቀዋል። ለእኔ አንድነት ላንቺ አይሆንም፣ ከሱ በቶሎ ብትሸሺ ይሻልሻል ይሉኛል። ብዙዎቹም አይጠቅምሽም ተይው ይሉኛል። ለእኔ ግን ክፋቱ ምንም አልታየኝም። የሚታየኝ መልካምነቱ ብቻ ነው። ለእኔ ችግር የሆነብኝ ምንም ነገር እስከሌለ ድረስ የእሱ እናትና የእሱ እህቶች ናቸው። ምክንያቱም ምን እንደሆነ አላውቅም፣ ብቻ ቤት ውስጥ አይኔን ማየት አይፈልጉም። እሱ ቤት ሲኖር ሁሉም ነገር ሰላም ነው። እሱ ከቤት ውጭ ሲወጣ ውይ የስድብ መዓት ይሰድቡኛል። ለእኔ ምንም አይደለም፣ ብቻ ሌላ ነገር አታምጡብኝ ብዬ በትዕግስት መኖር ቀጠልኩኝ። የአንድነት እናትና እህት ግን ይበልጥ እየከፉብኝ መጡ። ከኔ ይልቅ ቤቱን ለቀው መውጣት የአንድነት ነበር ለካ እሱንም ያስቸገራቸው ነበር ማለት ነው። ከዚህ ሁለተኛው ቤት ተከራየን፣ መኖር ቀጠልን። በጣም ጥሩ የሚባል ጊዜ ማሳለፍ ጀመርኩኝ። አሁን በህይወቴ ደስተኛ ነኝ። በሳሚ ቦታ ፈጣሪ አንድነትን ሰጠኝ። የእናቴ ሞት ሁሉንም የተጎዳሁበት ነገር ቢኖርም መርሳት ባልችልም የእግዚአብሔር ፍቃድ ነው ብዬ አንድነትን እናትም ቤተሰብም አድርጌ እየኖርኩኝ ነው። የእኔ ደስታ እኮ ለጥቂት ጊዜ እኮ ነው፣ እንኳን መቆየትም አልቻለም። አንድነት ትንሽ አምሽቶ ሲመጣ ምን ተፈጠረ እያልኩኝ እጨነቃለሁ። አንድነት ትቶ የነበረውን ሱስ በድጋሚ ጀምሮታል። ቤት ውስጥ ሰላም የለም። ደግሞ ምንም ሊፈጠር ይሆን እያልኩኝ ስጋት ውስጥ ነኝ። የአንድነት ጸባይ ከቀን ወደ ቀን እየከፋ መጣ። ውሸትና ድብቅ ማንነቱ በዛብኝ፣ እየባሰ መጣ። አምሽቶ መምጣት በስራ ምክንያት ነው ብሎ ውጭ አድሮ መምጣት ሁላ ጀምሯል። ፍርሃቴ የእውነት ነበር። በድብቅ መከታተል ጀመርኩ። በመጨረሻ አንድነት ሌላ ህይወት እንዳለው ደረስኩበት። ህይወቴ በድጋሜ አስጠላኝ። ለካ ለምን አረገሽ በሚል ነው ግንኙነታችን ያበቃው ይለኛል እንደነበረው አሁን ገና ገባኝ። እኔ እኮ እሱን ከመጣ ብዬ ልጅን የገደልኩኝ ክፉ ሴት ነኝ። ራሴን ለማጥፋት ብዙ ሞክሬ ነበር፣ ግን አልሆነልኝም። ከብዙ ሙከራዎች እና ወራቶች በኋላ ሳሚ ስልክ ደወለልኝ። ትዳር መያዙን እርግጠኛ እንደሆንኩኝ ስለማቅ መቼም ለኔ ብሎ የአንድነትን እህት ህይወት ጥሎ ይሆናል ብዬ SIM card ቀየርኩኝ። አሁን ብቻዬን እየኖርኩኝ ነው። እንክብካቤ የሚያደርግ ሁሉ አፍቃሪ አይደለም። እወድሻለሁ የሚል ሁሉ አፍቃሪ አይደለም። እህቶች እንደኔ ከልክ በላይ የዋህ አትሆኑ። ዘመኑ ከፍቷል። በፍቅር ምክንያት ቤተሰብና ወዳጅ ህይወታችንን
ይህ ታሪክ ብቻ አይደለም፣ በውስጥ መስመር የተላከ ትክክለኛ የአንድ ሴት ወይም የአንድ ግለሰብ ህይወት ነው። ስለዚህ ውድ እና የተከበራችሁ የቻናሌ ቤተሰቦች፣ አንዳንዴ እወድሻለሁ፣ አፈቅርሻለሁ የሚለን ሰው በሙሉ የኛ አፍቃሪ ወይም ደግሞ የኛን ደስታ የሚፈልግ አይደለም እና please please የቃል ሽወዳ የሚባል ነገር አለና ከዚህ ነገር ተጠንቀቁ። እንደወደዳችሁ ተስፋ አደርጋለሁ። በሌላ ታሪክና በሌላ part እስከምንገናኝ ድረስ ቸር ሰንብቱልኝ። Bye bye family ዎች።